ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንላችኋል። ከናሁ ቴሌቪዥን ዕለተ ማክሰኞ ሐምሌ 15 ቀን 2017 ዓ.ም የቀን ዜናዎቹ ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ሰባተኛው ሀገር አቀፍ ምርጫ ትግራይን ጨምሮ በሁሉም የሀገሪቱ አካባቢዎች ለማካሄድ ዝግጅቶች እየተከናወኑ መሆኑን ምርጫ ቦርድ አስታወቀ። በቀጣዩ 2018 ዓ.ም የሚደረገው ሰባተኛው ዙር ሀገር አቀፍ ምርጫ ትግራይ ክልልን ጨምሮ በሁሉም የሀገሪቱ አካባቢዎች ለማካሄድ ዝግጅቶች እየተከናወኑ መሆናቸውን ምርጫ ቦርድ ገልጿል። የቦርዱ ሰብሳቢ የሆኑት ሜላትወርቅ ኃይሉ ባሳለፍነው ሳምንት ሐሙስ ሐምሌ 10 ቀን 2017 ዓ.ም ተሻሽሎ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና የምርጫ የስነ ስርዓት አዋጅ ዙሪያ ለመገናኛ ብዙኃን ጋዜጣዊ መግለጫ ሰጥተዋል። ከነባሩ አዋጅ ውስጥም 26ቱ ድንጋጌዎች ላይ ማሻሻያ መደረጉን ያስታወቁት ሰብሳቢዋ አያይዘውን በሰባተኛው ሀገር አቀፍ ምርጫ የቴክኖሎጂ አጠቃቀም ተግባራዊ ለማድረግና የወጣቶችን እንዲሁም የሴቶችን ተሳትፎ በሚያረጋግጥ መልኩ መሻሻሉን ጠቁመዋል። ችግሮች ሲፈጠሩም የፓርቲዎችን፣ የምርጫ ቦርድና የገዢውን ፓርቲ አባላት የሚገኙበት የሶስትዮሽ ኮሚቴ ተቋቁሞ በውይይት እንዲፈታ በመደረግ ላይ መሆኑን አክለዋል። እንዲሁም ከዚህ ቀደም አንድ ዜጋ 18 ዓመት ካልሞላው ለመራጭነት መመዝገብ እንደማይችል አስታውሰው በተሻሻለው አዋጅ ግን መራጩ በምርጫ ቀን 18 ዓመት የሚሞላው ከሆነ መመዝገብ እንደሚችል መደረጉን ገልጸዋል። በሌላ በኩል በማሻሻያ አዋጁ ውስብስብ የሆነው የምርጫ ሂደት በቴክኖሎጂ በማገዝ ግልጽ፣ ቀልጣፋና ወጪ ቆጣቢ ምርጫ ማካሄድ እንዲያስችል እጩዎች የፋይዳ መታወቂያ መያዝ እንዳለባቸውም ግዴታ ሆኖ ተቀምጧል ብለዋል። በመሬት መንሸራተት አደጋ የአንድ ቤተሰብ አምስት አባላት ሕይወት አለፈ። በደቡብ ኢትዮጵያ ክልል ኦሪ ዞን በደቡብ ኦሪ ወረዳ ኮመር ቀበሌ ውልሽር በሚባል አካባቢ ትናንት ምሽት 4 ሰዓት ገደማ በተከሰተው የመሬት መንሸራተት አደጋ ከአንድ ቤተሰብ የአምስት ሰዎች ሕይወት ተቀጥፏል። በመሬት መንሸራተት አደጋውም ሰለባ የሆኑት አባትና እናት ከሶስት ልጆቻቸው ጋር መሆኑ ተሰምቷል። ከዚህ በተጨማሪም በአደጋው ሶስት የመኖሪያ ቤቶች ከቤት እንስሳት ጋር በአደጋው መስመጣቸውም ተገልጸዋል። በኢትዮጵያ ደቡብ ክልል በተደጋጋሚ የመሬት መንሸራተትና ሌሎች ተፈጥሯዊ አደጋዎች እየተከሰቱ መሆናቸው የሚታወቅ ነው። በሌላ በኩል ከተፈጥሮ አደጋዎች ጋር በተያይዞ በክልሉ ዳሰነች ወረዳ በቱርካና ሐይቅ ሙላትና መስፋፋት ምክንያት የዳሰነች ወረዳ ዋና ከተማ የሆነውን ኦምራቴ ስጋት እንደሆነም ከዚህ ቀደም መዘገባችን የሚታወስ ነው። የወረዳው 66% መሬት እንዲሁም በርካታ ቀበሌዎችም በውሃ ሙላት መጥለቅለቃቸው እየተገለጸ ይገኛል። ወቅቱ ክረምት እንደመሆኑ በሌሎች የክልሉ አካባቢዎችም ተመሳሳይ አደጋ እንዳይከሰት የስጋት ቦታዎች ላይ ጥንቃቄ ማድረግ እንደሚገባ በደቡብ ኢትዮጵያ ክልል የጮንቻ ዙሪያ ወረዳ መንግስት ኮሚኒኬሽን ጉዳይ ጽህፈት ቤት አስታውቋል። ሐምሌ 15 ቀን 2016 ዓ.ም በክልሉ ለብዙዎች ሕይወት ማለፍ ምክንያት የሆነ የመሬት መንሸራተት አደጋ አጋጥሞ እንደነበር የሚታወስ ነው። በአዲሱ የገቢ ግብር አዋጅ መሰረት በእቃዎችና አገልግሎት ግዥ ላይ ተግባራዊ የሚሆነው 3% የቅድመ ክፍያ ግብር ከነሐሴ 1 ጀምሮ ተግባራዊ ይሆናል ተባለ። የገቢዎች ሚኒስቴር በአዲሱ የገቢ ግብር አዋጅ መሰረት በእቃዎችና አገልግሎት ግዥ ላይ ተግባራዊ የሚሆነው 3% የቅድመ ግዥ ክፍያ ከነሐሴ 1 ጀምሮ ተግባራዊ እንደሚሆን አስታውቋል። በገቢዎች ሚኒስቴር የመካከለኛ ቁጥር 1 ግብር ከፋዮች ቅርንጫፍ ጽህፈት ቤት የታክስ ኦፕሬሽን ዘርፍ ምክትል ስራ አስኪያጅ አቶ ሄኖክ በላይ ተፈርሞ የወጣው ደብዳቤ ከነሐሴ 1 ጀምሮ ተግባራዊ በሚሆነው አሰራር ለአስፈላጊ ወጪ እንዳትዳረጉ ሲልም አሳስቧል። ደብዳቤው አዲሱ የገቢ ግብር አዋጅ ቁጥር 1395 ህዝባር 2017 ከነሐሴ 1 2017 ዓ.ም ጀምሮ ስራ ላይ እንዲውል በተወካዮች ምክር ቤት መጽደቁን አስታውሶ በአዲሱ አዋጅ መሰረትም ለውጥ ከተደረገባቸው መካከል የቀደም ግብር ይገኝበታል ብሏል። በአዋጁ መሰረትም በእቃዎች ግዥ ላይ ከ20 ሺህ በላይ ሲከፍሉ 3% ቅድሚያ ክፍያ መያዝ እንዳለበት፣ በአገልግሎት ግዥ ላይ ከ10 ሺህ ብር በላይ ሲከፍሉ ቅድመ ግብር መሰብሰብ እንዳለበት የተደነገገ በመሆኑ ይኸውም ተግባራዊ የሚደረገው ከነሐሴ 1 ቀን 2017 ጀምሮ በመሆኑ ላልተፈለገ ወጪ እንዳትዳረጉ ከተጠቀሰው ቀን ጀምሮ ተግባራዊ እንድታደርጉ አሳስባለሁ ሲልም ሚኒስትሩ ጥሪ አቅርበዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ውጭ ዜናዎች እናልፋለን። ሩሲያ የሰው አልባ አውሮፕላኖችና የሚሳይል ጥቃት በዩክሬን መፈጸሟ ተገለጸ። ሩሲያ ሰኞ ዕለት ዩክሬን ላይ አዲስ የሰው አልባ አውሮፕላኖችና ሚሳይሎችን በማስወንጨፍ በፈጸመችው ጥቃት በኪየቭ አንድ ሰው ሲገደል ሰባት ሰዎች ቆስለዋል ተብሏል። በጥቃቱ በርካታ የእሳት ቃጠሎ መድረሱን የከተማዋ ባለስልጣናት ገልጸዋል። በመዲናዋ ከሚገኙት ህንፃዎች ላይም ከፍተኛ ጩኸት ያለው የድሮን ሞተሮች ሲንቀሳቀሱና ፍንዳታዎች ሲሰሙ እንደነበር ነዋሪዎች ተናግረዋል። የኪየቭ ከንቲባ እንደተናገሩትም የነፍስ አድን ሰራተኞችና የሕክምና ባለሙያዎች በመዲናዋ አራት ወረዳዎች ባሉ ቦታዎች ላይ እየሰሩ ይገኛሉ። በማዕከላዊ ኪየቭ የሚገኘው የምድር ውስጥ ባቡር ጣቢያ፣ የንግድ ድርጅቶች፣ ሱቆች፣ ቤቶችና መዋለ ህጻናት ላይ ጉዳት መድረሱንም የከተማዋ ባለስልጣናት ተናግረዋል። የዩክሬን አየር ኃይል ሩሲያ 426 ሰው አልባ አውሮፕላኖችንና 24 ሚሳይሎችን በመሀል ሀገሪቱ በመላ ሀገሪቱ በአንድ ቀን ውስጥ ማስወንጨፏን ቢገልጽም ኢላማቸውን የመቱት ግን 23 ሰው አልባ አውሮፕላኖች ብቻ ናቸው ብለዋል። ይህ ጥቃትም ለኪየቭ ነዋሪዎች ሌላ ውጥረትና እረፍት አልባ ቀንን እንዲያሳልፉ አድርጓቸዋል ነው የተባለው። በመጨረሻም የእስራኤል ወታደሮች በዲር አል ባላህ ላይ የምድርና የአየር ጥቃት መጀመራቸው ተሰማ። የእስራኤል ጦር በማዕከላዊ ጋዛ በዲር አል ባላህ ከተማ ላይ የምድርና የአየር ጥቃት መሰንዘሩን በቀጠለው ግጭት ላይ ቀድሞውኑ ተፈናቅለው በነበሩ ንጹሐን ዜጎች ላይ አዲስ መፈናቀልን አስከትሏል። የእስራኤል ጦር በከተማዋ ደቡብ ምዕራብ ክፍል ስድስት የመኖሪያ ብሎኮች ነዋሪዎችን ለቀው እንዲወጡ ማስጠንቀቂያ ከሰጠ ከጥቂት ሰዓታት በኋላ እርምጃ የጀመረው ሰኞ ማለዳ ላይ ነው ተብሏል። የእስራኤል ጋዜጠኞች ለቢቢሲ እንደተናገሩትም የእስራኤል ታንኮችና ወታደራዊ ተሽከርካሪዎች በኪሱሚ የፍተሻ ጣቢያ በከባድ መሳሪያና የአየር ሽፋን ወደ ከተማዋ ገብተዋል። የምድር ኃይሎችም ወደ ውስጥ ሲገቡ በደርዘን የሚቆጠሩ ድብደባ በአልአጂና በሂካር አልጃሚ ሰፈሮች ላይ መምታታቸው ተዘግቧል። የእስራኤል ወታደሮች እየገሰገሱ ሲሄዱ በማህበራዊ ሚዲያ ላይ የተጋሩት ቪዲዮዎች እንዳሳዩ የፍንዳታ ብልጭታዎችና የማይቋረጡ የተኩስ ድምጾች እንደነበሩ አመላክተዋል። በሺዎች የሚቆጠሩ ነዋሪዎችም ከተማዋን በአንድ ሌሊት ለቀው ወደ አልዋምስ የባህር ዳርቻ አካባቢ ከካን ዩኒስ አቅራቢያ ተጉዘዋል። ይህ አካባቢ በደቡብ ጋዛ የሚገኙ አንጻራዊ መሸሸጊያ ዞኖች መካከል አንዱ ነው። የወቅቱ ወታደራዊ ግፊት ዲር አልባላህን ከከባቢ ማዕከላዊ ጋዛ ክልል የሚለይ አዲስ ኮሪደር ለመቅረጽ የሚደረገውን ጥረት አካል ሊሆን ይችላል የሚል ስጋትም በአካባቢ ነዋሪዎች ዘንድ እየጫረ ይገኛል። በደቡብ ጋዛ ከተማ በኔትዛሪም ኮሪደርና በራፋ በሚገኙ የሞራግ ዘንግ በኩል የእስራኤል ወታደራዊ መስመሮችን መዘርጋት ተከትሎ ይህ ሶስተኛ መቋረጫ ይሆናል ተብሏል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝነላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ለእናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።